እና አረንጓዴ ልማት ቢሮ ኃላፊ ወይዘሮ ይመኝሻል ታደሰ እዚህ ስቱዲዮ ተገኝተዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ትልቅ ሀሳብ፣ ጥራት፣ ውጤት ታክሎበት ሲተገበር አስደማሚ ለውጥ ሊያመጣ የሚችል መሆኑን በተግባር የታየበት ስራ እየተከናወነ ነው። የኮሪደር ልማቱ በተለይ ለከተማው አረንጓዴ ሽፋን ምን ያህል ትኩረት ሰጥቷል? ለወንዝ ዳርቻዎችስ በተለይ ደግሞ ያን ወንዙ ንጹህ በማድረግ ረገድ እያደረገ ያለው አስተዋጽኦ ምን ይመስላል?
መልካም፣ እንግዲህ በጣም ጥሩ አጀንዳ ነው እንደተነሳ መውሰድ የምንችለው። እንግዲህ በኮሪደር ልማት ስራችን ላይ በተለይ የብዙ መሰረተ ልማቶችን ከተማዋን የሚያስውቡ ደግሞ ከህንፃ ቀለም ቅብ ጀምሮ በጣም በርካታ ስራዎች እየተሰሩ ናቸው ያሉት። አንዱና ደግሞ በዚህ የኮሪደር በአምስቱም ስራው የተፈጸመባቸው ባሉ ኮሪደሮች ላይ ልዩ ትኩረት ተሰጥቶ እየተሰራ ካለው አንጻር ስናይ የአረንጓዴ መሰረተ ልማት ብለን የምንለው ነው። እንግዲህ ሁላችንም እንደምናውቀው እንደ ሀገርም በተቀመጡ አቅጣጫዎች የአረንጓዴ ሽፋን በአዲስ አበባ ከተማ አሁን ላይ 17% እንደደረሰ እናውቃለን። ይሄ ግን አሁን ላይ እየሰራን ያለነው የኮሪደር ልማት አፈጻጸማችንን ባልጨመረ ነው። እንግዲህ ጥናቱ ሲቀጥል ምን ያህል እንደደረስንና እንደ ሀገርም ከተቀመጠልን የ30 30 40 ወይም አንድ ከተማ ሊኖራት ከሚገባው አጠቃላይ ሽፋኗ ውስጥ 30% አረንጓዴ ይሆናል ብለን ለምናስበው ወደ ማሳኪያ መንገድ እየሄድን እንደሆነ ያሳየናል። እንግዲህ በመንገድ ዳርቻዎቻችን ላይ፣ መንገድ አካፋዮቻችን ላይ፣ አደባባዮቻችን ላይ ሰፊ የሆነ የአረንጓዴ ልማት ስራ ወይ የአረንጓዴ መሰረተ ልማት ስራ የተሰራ ነው ያለው። በዚህ ላይ አዲስ አበባ ሁሌም እንደምንለው ስታንዳርድ መሰረት ያደርጋል። ለምን ከሌሎች የዓለም ሀገራት ጋር ተወዳዳሪ ለመሆን ስታንዳርድ መከተል ያስፈልጋል። ከ World Resource Institution ከሚባል ጋር በአዲስ አበባ ከተማ ላይ ያሉን የእጽዋት አይነቶችንና እነሱን ደግሞ የት አካባቢ እንጠቀማለን የሚለው ስታንዳርድ የተከተለ፣ በዛፎች መሀል ምን ያህል ርቀት ልንተክል እንደሚገባም ጭምር የሚያሳይና የተመረጡ ቦታዎቻችን በሳር፣ በዛፎችና በአበቦች እንዲሸፈኑ ተደርጎ በልዩ ትኩረት እየተሰራ ነው የሚገኘው። የሚሰሩ የመሰረተ ልማቶች፣ የመንገድ መሰረተ ልማቶችም ከዚህ የአረንጓዴ መሰረተ ልማት ስራችን ጋር እንዲጣጣሙ የተደረገበትና ሁለቱም ተናባቢ የሆኑበት፣ በተለይ አንዱ የሚያፈርሰው አንዱ የሚሰራው ሳይሆን መንገዶች ባለቁት አጠገብ ላይ የመንገድ ዳርቻ አካፋዮቻችን በስፋት እየሰራን ያለንበት ነው። አያይዘን ትልቁ ትኩረት ተሰጥቶ በዚህ የኮሪደር ልማታችን ላይ እየሰራን ያለ ነው የወንዞችን ማጽዳት፣ ወንዞችን ውብ ማድረግና ለነዋሪዎቹ ምቹ ማድረግ ነው። እንግዲህ ከተሞች smart ይሁኑ ብለን ስንል በአረንጓዴ ልማቱ ትልቁን ድርሻ ይይዛል ከቴክኖሎጂው ቀጥሎ ማለት ነው። ይህም ማለት በምንሰራቸው አካባቢዎች ላይ ለነዋሪዎች ምቹ ሁኔታ መፍጠር ማለት አንዱ ከተማን የሚፈለግበትና ለነዋሪዎቿም ለእንግዶቿም ምቹ የማድረግ ነው። ይህን ማዕከል ያደረገው ወንዝ ዳርቻ ላይ ስንመጣ ምንም እንኳን ቀድሞ የተጀመሩ በቻይና፣ በጣሊያን፣ በኮሪያ እና ደግሞ በአፍሪካ ባንክ የተጀማመሩ ከላይ ከእንጦጦ እስከ የነቀበና ባንታይቀጡ ወንዞችን ተከትሎ የተጀመሩ የኮሪደር የወንዝ ዳርቻ የማልማት የማጽዳት ስራዎች አሉ። በዚህኛው ኮሪደር ላይ ደግሞ እነሱን የተከተሉ ልዩ ትኩረት ያደረጉ ነባሮች ወንዝ ዳርቻ ልማቶች ከማጽዳቱ ባለፈ ሌሎች purpose ያልነበራቸው ነገር ግን በዚህኛው የኮሪደር ልማት ስራ ላይ የሚጸዱ ወንዞቻችን አካባቢ ላይ ለህዝቡ ተጠቃሚ የሚያደርጉ፣ ለህብረተሰባችን አገልግሎት መዋል የሚችሉ ተጨማሪ አገልግሎት የሚሰጡትን ባካተተ መልኩ እየሰራን ነው የምንገኘው። እንግዲህ በርካታ ወንዝ ነው አዲስ አበባ ላይ ያለው። ከ upper stream እስከ down ድረስ ያለው ወደ 64 ኪሎ ሜትር በላይ ነው። እስካሁን ቅድም ባነሳዋቸው ፕሮጀክቶች ላይ ከ18 እስከ 20 ኪሎ ሜትሩ የማጽዳትና የማልማት ስራ ተሰርቷል። በዚህ ብቻ በኮሪደር ልማቱ ከ20 በላይ ኪሎ ሜትር ያህለውን ቦታዎችን የማጽዳት ብቻ አይደለም። እንግዲህ ወንዞች የሚበከሉት አንዱ ከነዋሪውም ከትልልቅ ተቋማትም የሚመጡ ፍሳሾች ናቸው። እንግዲህ በዚህ የኮሪደር ልማቱ ሌላ እድል የመጣው የፍሳሽ sewerage line ብለን የምንለውን አብሮ ከመሰረተ ልማቱ ከ drainage ኡ ጋር ከውሃ መፋሰሻው ጋር መስራት ነው። ስለዚህ ለህብረተሰቡም እነዚህ የፍሳሽ ሂደቶች ወደዛ አገልግሎት ውስጥ መግባታቸው ወንዞቻችን እንዳይበከሉ አቅም እየሆነ ነው። ደግሞ ያለማናቸው ወንዞች ላይ ደግሞ ቅድም እናንተም ስታሳዩ እንደነበረው ሰዎች የሚያርፉባቸው፣ ምክንያቱም ማልማት አረንጓዴ ማድረግ ብቻም ሳይሆን መቀመጫ እንዲኖራቸው ተያያዥ የሆኑ የመጸዳጃ ቤትና የካፍቴሪያ አገልግሎት በተለይ አዛውንቶች በየእድሜው ክልል ያለው የህብረተሰብ ክፍል ሊዝናናባቸውና ሊያርፍባቸው እንዲችል አገልግሎት እንዲሰጡ እየተደረገ ነው። ወንዞች ከመጽዳታቸው ባለፈ ለመዝናኛም ጭምር እንዲሆኑ ጥሩ እድል የተፈጠረበትና በዚህ በኮሪደር ልማቱ አያይዘን እየሰራን ባለነው የአረንጓዴ ልማት ስራዎችን የከተማችን የአረንጓዴ ሽፋን እያሳደግን ነው። በተለይ ደግሞ ልዩ ትኩረት በተደረገባቸው ወንዞች እና የወንዝ ዳርቻ ልማቶች ላይም ጥሩ የሚባል የወንዝ ዳርቻ ልማት ተሰርቷል። እንደው ዝም ብለን አራዳ ላይ ብቻ እየሰራ ነው ብናነሳ፣ ቀደም ሲል በቻይና aid እስከ ከእንጦጦ የጀመረው ከራስ መኮንን አሁን እስከ ቀይ ባህር እየተሰራ ያለው ቦታ ላይ ነባር የወንዝ ልማት ስራን የነበረው፣ ግን እዛ ቦታ ላይ የትኛውም የህብረተሰብ ክፍል በነጻ ገብቶ አርፎ ተዝናንቶ የሚወጣበት፣ ሌላ አገልግሎት ተጨማሪ ከፈለገ ደግሞ የሚከፍልበት፣ እንግዲህ በየመድረኩ ክብርት ከንቲባችን እያነሱት ነው። ሁሉም ድሃውም ሀብታሙም የከተማችን ነዋሪ አርፎ የሚወጣበት ነው። ስለዚህ እነዚህ ቦታዎች ቀደም ሲል በጣም slum የሆኑ፣ ነዋሪዎች በማይመች ሁኔታ ላይ እዛ ወንዝን ተጠግተው እየኖሩ በሚፈጠረው የጎርፍ አደጋዎች ጉዳት ይደርስባቸው የነበረውም ዛሬ ላይ ከማጽዳት፣ እነዚህን ቦታዎች clear ከማድረግ፣ ለነበሩ ነዋሪዎች ደግሞ የ resettlement plan ኣችን በሚያስቀምጠው መሰረት የመኖሪያ ድጋፎች ተደርገው ግን ለአጠቃላይ ህብረተሰቡ አገልግሎት በሚሆን ደረጃ እየለማ ነው የሚገኘውና almost የአራዳ ብቻ ከ10 እስከ 15 ሄክታር cover እንደሚያደርግ መውሰድ እንችላለን እና በጣም ትልቅ እድል ይዞ እንደመጣ ነው የምንመለከተው።
እንደው አጠር አድርገው እንዲመልሱ የሚፈልገው ይህ ልማት ለከተማዋ ነዋሪዎች ምቹነት ከተማዋን በማድረግ ረገድና ተመራጭነቱን በማድረግ ያለው አስተዋጽኦ ምንድን ነው ይላሉ? እንደው በዋናነት እዚህ ላይ ምን ያህል ነው?
እንግዲህ ያው አረንጓዴ ቦታዎች ለጤና ቀጥታ ጥቅም አላቸው። ያው ሳይንሱም ጥናቱ የሚያረጋግጠው ነው። ከዛ ባለፈ ግን ተለምዶ ያልነበረንን በጣም አተኩረን እየሰራን ያለ ነው። የአረንጓዴ ማድረግ ብቻ ሳይሆን ተያያዥ የሆኑ የውሃ አካላት፣ የከተማዋን ደረጃ የሚያሳድጉ የውበት ስራዎች መሰራታቸው፣ እንግዲህ ስራው ባልተጠናቀቀበት ሁኔታ እንኳን ሆኖ ባለበት ባለቁበት ላይ በጣም ብዙ ሰዎች የሚያርፉባቸው፣ እንግዲህ ለህብረተሰቡ ህዝብ የሚዝናናባቸው ቦታዎች መስራት ምን ያህል እንደሚጠቅም እያረጋገጥን ያለ ነው። ይሄ ነው። በተጠናቀቁትም ገና ተጠናቀው በይፋ እንኳን ለህብረተሰቡ ክፍት ባልሆኑ ቦታዎች ሳይቀር ህብረተሰቡ ዛሬ በእግሩ እየተራመደ አርፎ የሚዝናናባቸው ቦታዎች እየሆኑ ነው። እንግዲህ ከተማችንን ሁሌም እንደምንለው ውብና ማራኪ፣ ለእንግዶቿም ለነዋሪዎቿ ምቹ የማድረግን እሳቤ የያዘው ተግባር በደንብ እየተፈጸመ ነው። በርካታ ቦታዎቻችን ላይ በአምስቱም ኮሪደር ላይ የውሃ አካሎች በስፋት እየተሰሩ ናቸው ያሉት። አረንጓዴ ቦታዎች እየለሙ ናቸው ያሉት። ወንዝ ዳሮቻችን እየለሙ ናቸው። እነዚህ አረንጓዴ ቦታዎች ደግሞ የሁሉም ህብረተሰብ ክፍል ብለን ስንለው ህፃኑንም አዛውንቱንም ያማከሉ መጫወቻ ቦታ አላቸው። ስፖርት መስሪያ አንድ 3 በ1 ብለን የምንላቸው አይነት ለወጣቶች specially ሊጠቅሙ የሚችሉ የስፖርት እንቅስቃሴ ማድረጊያ ቦታዎች አብረው እየለሙ ናቸው ያሉት። ብዙ ፕላዛዎችን አልምተናል። በእነዚህ ፕላዛዎችና ፓርኮች ላይ ደግሞ ህብረተሰቡ መጥቶ ሊጠቀምባቸው የሚችሉ የ coffee shop ኦች፣ የአይስክሬም ቤቶችና የተለያዩ ለነዋሪያችን በሚጠቅም መልኩ አገልግሎት ሰጥተናል። አረጋግጠናል። ባቀረብንለት ልክ መጠቀም የሚችል ህብረተሰብ እንዳለንና ያንን የማስፋት፣ በስፋት ደግሞ public space ኦችን በጣም ያሰፋንበት፣ ነጻ ያደረግናቸው ቦታዎችን ግን ወደ አረንጓዴ የቀየርንበት ትልቅ ቀጥታ economical ም ቀጥታ ደግሞ ህብረተሰብ ጤና ጋር የሚገናኝ ጥቅም እንዳለው ማረጋገጥ ችለናል።
ወይዘሮ የመንሻ ታደሰ የአዲስ አበባ ውበትና አረንጓዴ ልማት ቢሮ ኃላፊ ስቱዲያችን ተገኝተው ለሰጡን የተሟላ እና የተብራራ መረጃ በአድማጭ ተመልካቾቻችን ስም ከልብ አመሰግናለሁ።
አመሰግናለሁ።